Erays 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 sohuwan
ኪያ ቁም ነገር የነ ታቱማ አይበ ከነቃይ ቤክ አቡቱማ በጣም ትመቻለች። ፍቅር ሂጅበት የኔ እናት እውነት ቀብራራ ነሽ። ቅድም የጮኩ ነበር አንቺ ላይ።
እኔ እባክሽ
አውጪ፣ በደንብ አውጪ። እግዚአብሔር ተመችተሽኛል።
እናንተ ግን የሰራችው እጅ ፍቅር ተብዮማ
እሺ፣ ያኛው የተቀማ ህይወት ከሆነ የአሁኑስ ሌላኛውስ ምንድን ነው የሚባለው?
ይሄኛው
በሀዲይኛ ሀይሚዬ እንኳን በደህና መጣሽ።
ታውቂያለሽ?
እንዴት ነሽ?
የአሁኑ የኛው የአሁኑ አቡ የአሁኑ ጥቁር ፍቅር ነው። ጥቁር ፍቅር።
ነጭ አይሻልም?
ጥቁር ፍቅር አይደለም። አረ ጥቁር ፍቅር አይደለም። ጥቁር ፍቅር ሳይሆን ምንድን ነው? ምን ነበረ የድራማው ስም?
የተቀማ ህይወት አላለችም? በእግዚአብሔር።
የተቀማ አንቺ እናቴን የተቀማ ህይወት እኮ ነው ጌታ።
አንቺ እግዚአብሔር ለአንቺ እንዴት እንደተቻየም
ዋኑ አልገባሽም? ሰኒ ገብቶኛል።
ሰኒ አልገባትም። ሰኒ አልገባትም።
እኔ እኮ የተቀማው በደንብ አይቼ ነው።
ሰኒዬ ለእኔ ግራ ይግባኝ። ናይ ልንገርሽ፣ የኔ ግራ ይግባኝ።
አዎ፣ ንገሪያት።
ናይ ልንገርሽ፣ ነይ።
የልጄ ሚስት አቤት። ቴጂ ቴጂ አበባ ስጪ፣ ዛሬ አበባ ስጪ። ለእንትና ልሰጥ ነው ዛሬ። እንዴት ነሽ ቴጂ? ልቤ
ሲጀመር እንደዛ ይባላል። አበባ
ናፍቀኛለች። እኔ
ገደል ግቢ።
ሰኑ ልንገርሽ የተቀማ
ከዚህ በኋላ ማለት
እኔ በእሷ ላይ ምንም ቢያወራ ደስ ይለኛል። ምን
ፍቅርዬ ፍቅርዬ ከዚህ በኋላ ማለት ነው ልንገርሽ መቅዲ መቅዲ ቆይ አንዴ፣ መቅዲ ቆይ አንዴ።
ቋንቋችሁ ባይገባኝ ገብቶኝ
ፍቅርዬ ማለት ነው እነሱ የሚሄዱበት የድራማውን ስም እኛ እናወጣላችኋለን።
እኔ አወጣለሁ። እግዚአብሔር እኔ እኮ አውጥቼ ነበር፣ እኔ አውጥቼ ነበር፣ ግን እዚህ አልነግራችሁም። ቆይ በውስጥ ንገራቸዋለሁ። ጽፍ ልጽፋለሁ።
ፍቅሬ እንዴ የእኛን እንዴ ፍቅሬን ተቀማው ይሁን እንደ የኛው ፍቅሬን ተቀማው ይሁን እንደ የኛው
የምር አይደለም፣ ፍቅር አይደለም፣ ፍቅር አይደለም። የሚያስቅ ነገር አውጥቻለሁ።
ንገሪው፣ ችግር የለም። እዚህ አሁን ንገሪ፣ ማንም የሚከፋ ሰው አለ? ንገሪ፣ እዚህ ችግር የለም። ሂጂበት።
እኔ አይደለም፣ እኔ በውስጥ ነግራቸዋለሁ። ደግሞ አንድ እዚህ ጋር የሚያስቅ ነገር ላውራችሁ እንጂ ስሙ ሌላ ጽፌያለሁ፣ ግን ሶስቱ ሌቦች ብዬ ጽፌያለሁ። ግን የሚያስቅ ነገር ነው ይሄ የኛው።
ወይኔ ጌታ ሆይ ምን ይሻላል?
አይ እንደሱማ አይደለም። እነሱ እኮ እየሰረቁ አይደለም። ሶስቱ ሌቦችማ አትያቸውም እንዴ አናታ።
አይደለም እኮ ድራማ እኮ ነው። ድራማ እንትን ስሙ እኮ ርዕሱ እኮ ነው። እነሱ እኮ ሌባ እኮ አይደለም። አዎ፣ ግን እኔ የእነሱ እኮ አይደለም የሌሎቹ ነው፣ የሌሎቹ ነው። የእነሱ በውስጥ ነግራቸዋለሁ። የምሬ ነው። የሚያስቅ ነገር ማታ በሰዓቱ እኔ ራሴ አስቤ
ቆይ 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 ቆይ፣ ፍቅሬን ላድን፣ ፍቅሬን ላድን። ለምን እንደዚህ አይሆንም? ፍቅሬን ላድን።
ሀይሚ መጣች የምትለው የት ነው የመጣችው?
ይሁን ምን ትያለሽ?
አንቺ ጎን አለች አይደል እንዴ ሰሉ? ሀይሚ እኮ ከአንቺ ጋር አለች አይደል? Oh my God.
ሀይሚ
ኧረ እናንተ ገደል ግቡ፣ ገደል ግቡ።
ምንድን ነው የምትይው?
የድራማውን ስም የነገርኳችሁ እናንተ ሌላ ወሬ ውስጥ ትገባላችሁ።
እኔ comment አንብቤ ነው እባክሽ፣ ገደል ግቢ። አሁ ብዬ ሰምቻለሁ። እቺ እኮ ዶንቆሮ ነች። ፍቅር ፍቅር፣ አንቺ ችግር አለብሽ።
አረ ዶንቆሮ አይደለችም። የአራድዬ የገባት ልጅ ናት እንዴ። ኧረ ዶንቆሮ ያለች እንዴ?
አልገባትም። ዶንቆሮ ፍቅር
ሌላ ሰው እኮ ምን ብሎ እንዳወጣ ታውቃላችሁ? ትዳርና ዶላር ብሎ ነበር ያወጣው። እሷ ደግሞ ትክክለኛውን አወጣችለት።
ወይኔ።
አይ እናንተ አታውቁም እንደ አማርኛ የተቀማ ህይወት ማለት ምን ማለት ነው ታውቃላችሁ? የተቀማ ህይወት እኮ ነው ያልኩት።
እናንተ እኔ ቤት ለምን ነው copy link 5500 የራሱ ሳታስገቡ ሊወጣ ነው አሁን ማለት ነው። ምድረ ሸቃሪ ዝም ብላችሁ ወሬ መስማት ብቻ ነው የምትገቡት እኔ ቤት። ከዛ እኔ ሲወጣ ደግሞ ሳኒ ቤት እንደዛ አወራ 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 ትላላችሁ። እኔ ሲወጣ ከዚህ ፈርብሎ
እኔ እባክሽ ሳንዬ እኔ የትኛው ቤት ገብቼ ማለት ነው፣ የምሬ ነው። እኔ የተኛው ቤት ገብቼ እኔ ምንም ነገር ጥሩ ነገር አውርቼ አላውቅም። እኔ አንቺ ቤትም ገብቼ ጥሩ ነገር አላወራም። ለምን ታውቂያለሽ? እኔ ስሜቴ ነው በቃ ስሜቴ እኔን ስደቢ እንትን አድርጊ ስል የሆነ ነገር አድርጌ ነው የምወጣው እንጂ እኔ እንደ ደህና ሰው አውርቼ አላውቅም። ለማን ብዬ ነው ደህና ሰው ሆኜ የሚያወራው? ማንንም ሰድቤ ነው የምወጣው። ገደል ይግባ ይከብድ ለዛ።
ለራስሽ ብለሽ አውሪ። ደህና ነገር ለሰው ብለሽ ነው እንደ
ለራሴ ከሆንኩኝ ማለት ነው። ለራሴ ከሆንኩኝ ለራሴ ከሆንኩኝ ማለት ነው። ለኢሞ፣ ለዋትሳፕ፣ በዋትሳፕ ዋትሳፕ ጥሩ ጥሩ ነገር ትሰማላችሁ። ግን እዚህ ጋር መታችሁ እኔ ጥሩ ነገር ለማንም አላወራም። ገደል
እናንተ የኔ ውዶች ማለት ነው፣ የኔ ፍቅሮች፣ የኔ ጠንበላሎች፣ መልካም ጊዜና መልካም ሰዓት። ይወዳችኋለሁ ሁላችሁ።
No, no, no፣ እኔ ቤቴን ከፍቼ ማለት ነው። እናንተ አቡዬ እናንተ ቤቴን ከፍታለሁ። እኔ የአሁኑ ነገር የኞቹን ስሞስ የእነሱ ስማቸው ማለት
ለምን?
በቃ
እኔ አይመቸኝም።
ሙዚቃ ክፈቱ። እሺ እናንተ ጋር ስልክ ሌላ ካለ። አረ እኔ ሊወጣ ነው፣ ካልጋ ሊነሳ ነው። ኡፍ፣ ምሳ ሊሰራ ነው። የምሬ ነው። እዚህ ካለሁት ምሳ ቶሎ አልሰራም እኮ እኔ። ለዛ ነው። ቅድም 60 ሰውን ገልብጬ ወጣ። አሁንም እንደዛ ማሰላማ ምንም ማድረግ አይቻልም። ሸቃለ እሺ የኔ ውዶች።
አንቺ ማለት አታብሪም እንደ ይሄ የሚያምር guest ልትገልብጪ ዝም በይ ስልክሽን አስቀምጠሽ ሀራም ወለላ አዚም።
አንቺ
ሂጂ የኔ ውድ ነገር ሂጂ፣ በጣም ነው የምወድሽ።
አትውጡም ብሎ እሱ አንድ ቁጥር ጻፉ።
እናንተ ኢረፊ።
ሰኒዬ ማለት ነው። አንቺ ስራሽን ስሪ፣ እኛ እዚህ እንጫወታለን፣ እንጫጫለን።
ሂጂ እውነት ምናምን አንዳንድ ቁጥር ጻፉ።
እስቲ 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 አንዴ mute አርጎ mute አርጎ። አዎ ውጪ ስራሽን ስሪ፣ ስራሽ ይሻላል የምትሉት ሁለት ቁጥር ጻፉ። አይ ስራሽ ይሻላል እዚህ ተቀመጥ የምትሉት አንድ ቁጥር ጻፉ።
አይ አስተካኪ፣ አንቺ አስተካኪ ነገሩን። አንቺ ማሄ ማለት ነው ለሀሰን የነገረችውን ነገር ገልብጦ እንደነገረ አንቺ ገልብጠሽ አታውሪ። ልንገራችሁ፣ ስራሽን ማለቴ ስራሽን mute አድርገሽ ስሪ፣ እነሱ ይቀመጡ የምትሉ ሰዎች ሶስት ጻፉ። አዎ ስራዋን መስራት ትችላለች ክፍት አድርጋ።
ሶስት ቁጥር እሺ። ሌላስ ሌላስ?
እሺ ይመቻሉ። ፈታ በሉ። እኔ ማለት ነው እንትን አደርጋለሁ ማለት ሙዚቃ ክፈቱ፣ እግዚአብሔር ክፈቱ።
በጣም አዝናለሁ። እሷ ዘጋለሁ ስል 60 ሰው አላችሁ። እኔ ደግሞ ቤቴን ከፍታለሁ ስል እንኳን ሁለት ሰው ብቻ ነው ያለው። በእግዚአብሔር ይሄ በጣም ነው ያዘንኩት። ዛሬ በጣም ነው ያዘንኩት። በጣም ነው ያዘንኩት። ዘረኛ ምቀኛ።
አንቺ ሲጀመር ሰኒን መሆን አማረሽ እንደ አንቺ ራስሽን።
አንቺ ሰኒን አትወክልም፣ በአናትሽ ቆሚ።
እኔ መሆኑ እኮ መሆኑ አይደለም እኮ መሆኑ እኔ እኮ እሆናለሁ እሱ እያልኩ አይደለም እኮ።
ሰኒን አትወክልም።
ቢያንስ ቢያንስ ትንሽ ልዩነት ቢኖር ምን ነበረ? በእግዚአብሔር ሰማኛ ምድር እኮ ነው። እኔ ቤት ስከፍት 10 ሰው ብቻ ነው።
ሀይሚ ስድስት ጽፋለች።
ይሄ ትንሽ
ሀይሚ ሹበድግ ሀይሚ ለምንድን ነው ስድስት ቁጥር የሚጽፈው? ጠይቂያት።
ሙዚቃ ክፈቱ፣ የምር የሚያምር ሙዚቃ ክፈቱ እና ፋ በሉ። አዎ አቡ ክፈች፣
አቡ ክፈች አንቺ።
አቡ ጋር የምር በጣም የሚያምር ሙዚቃ ነው። አቡዬ ክፈች እኔና
እሺ አቡ ሙዚቃ።
እኔ ስልኬ ቻርጅ ላይ ነው። ስልኬ ቻርጅ ላይ ነው። አንቺ ውቢ ማለት ነው። በጣም ደስ የሚል ሙዚቃ ለሀይሚዬ ጋብዢ። ናብሬ የወሎ ናብሬ።
ለጌታ እኔ ስራ ሰኒ እኔ ስራ ላይ ጌታን ስራ ላይ።
እናንተ ደግሞ እሺ ኪያ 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 ሴት ሁለት ባለች ክፈች ኪዩ።
ኪያ ይመችሻል።
አንቺ አዎ እንትና ሀይሚ ሀይሚ ክፈቺ። ሀይሚዬ ፎቅ አይዋለ ሀይሚዬ።
ይመቻታል። ሀይሚ ከኔ ጋር ተጣልታለች ማታ። ለዛ ነው ዝም ያለችው። ታወጭ ሆን ሙዚቃ ክፈቺ።
ሀይሚዬ ክፈቺ ሀይሚ። አረ እሷ ራሷ mute ም አላደረገችም። ስልክ አጠገቤ ራሱ የለችም መሰለኝ። እኔ ሁለት ስልኬ ኮሽና ይዤ መሄድ እንዴት እንደሆነ ያስጠላኝ። ለዛ ነው።
አንቺ ውቤ ማለት ነው። አንዴ አስታራቂ ነኝ ትያለሽ፣ አንዴ ተጣልቻለሁ ትያለሽ። አንቺ ማነሽ? ምን ቤት ነሽ?
እኔ አስታረቃ አስታረቃ መጣ ትላለች። አንዳንድ ደግሞ ተጣላ ተጣላ
ኮተት ናት። ዞራ ዞራ ትመጣና ማለት ነው እንዳንጠይቃት እኔ አስታርቄ ነው የመጣሁት።
በቦታ ምድር እኔ በሳቅ እየሞትኩ ነው። አንቺ ደግሞ ድምፅሽን ቀይረሽ
አቡ አንዴ ላሰማችሁ፣ አቡ ላሰማችሁ፣ ቆይ አቡ ላሰማችሁ።
እኔ እኮ እንደዛ እንድትሆን ነው የፈለግኩት። የአሚንዬና የቡራዬ ደጋፊዎች እንግዲህ አሁን በጣም ጠንክረዋሉ፣ ጎበዞች ሆነዋሉ። የመጡትን ነገሮች ለመጋፈጥ ራሳቸውን ዝግጁ አድርገው እንግዲህ ምንም እንዳልተፈጠረ ፈታ ዘና እያሉ ነው ማለት ነው። እሱን ደግሞ ድምፁን አስገባላችኋለሁ ከዚህ ቪዲዮ በፊት እናንተም ከነሱ ጋር ፈታ ዘና ትላላችሁ ማለት ነው። ምክንያቱም በቃ ራሳችንን ጎርተን ጎርተን አልቅሰን ምንም ያመጣው ነገር የለም። ስለዚህ ፈታ ዘና ማለት አለብን። የውስጣችንን በውስጣችን አምቀን ይዘን ማልቀስ የለብንም። ለነሱ እንዲታረቁ መጸለይ፣ የቻልነውን ነገር ማድረግ፣ ከዛም በተረፈ ግን ምንም ራሳችን መጉዳት የለብንም ብለው ራሳቸውን አሳምነው በነገራችን ላይ አይሚ ልክ እንደ አይሚ የአይሚን profile ተጠቅማ የቲክቶኳን ስሟንም ልክ እንደሷ አድርጋ አይሚ መስላኝ ማለት ነው ነበረው ሩጭ የገባት አይሚ እዚህ ናት እንዴ እኛ እዚህ እየተንጫጫን ብዬ ከዛም በኋላ ግን ሳያት አይሚ አይደለችም ማለት ነው። እና ውዶችዬ በቃ እነሱ እንትን ብለዋል ራሳቸውን ለመጠበቅ የመዳም ቅመሞችዬ ብዙ ሲያለቅሱ ሲያዝኑ የነበሩት አሁን ላይ ተስፋ ቆርጠዋል። ተስፋ ቆርጠዋል ስላችሁ በብሩኬና በሀይሚ ተስፋ ቆርጦ አይደለም። ምክንያቱም በቡቡዬና በሀይሚሻዬ በቅመሟ እኔ ተስፋ አልቆርጥም የኔ ቤተሰቦች ማለት ነው። ምክንያቱም በቃ ይሄ ምድር ነው። ሁልጊዜም እንደምናገረው መጣላት መታረቅ ያለ ነው። ደስታና ሐዘን የሚፈራረቅበት ምድር ላይ ነው ያለ ነው። ሁልጊዜ ደስተኛ ሆነው ይምጡ ማለት አይደለም። ነገር ግን ደግሞ በመሀላቸው የተፈጠረውን ነገር እርስ በራሳቸው ተነጋግረው ነገሩን ፈተው አስተካክለው ይምጡ ነው እንጂ ይሄ ያለ ነው። የሩቲና አብርሽም ተለያይተው አይደለ? የወደብ ቅሞች ምን ብሎ የሩታና የፍቅርን ምን ብሎ እንደሰየሙት ታውቃላችሁ? የቱርክ ፊልም ከዚህ በፊት ኤፍሲዮና ባህር የሚሰሩበት የነበረው የተቀማ ህይወት ትዝ ይላችኋል። እና በቃ ፍቅር የሩታን ህይወት ቀማቻት እያሉ የተቀማ ህይወት ብሎ ሰይመውታል ማለት ነው። የሩታና የአብርሽ የፍቅርን ህይወት በቃ በእውነቴን እኮ ነው። ቆንጆ እኮ ፊልም ይወጣዋል እኮ የምሬን ነው የምላችሁ። እና የተቀማ ህይወት ብለው ሰይመውታል። እውነትም ነው ደግሞ የተቀማ ግን ተቀማሙ። የእነሱ ደግሞ ተቀማሙ። መጀመሪያ የፍቅር ነበር፣ ከዛ ሩታ ቀማች። ሩታ ደግሞ አሁን ለፍቅር አሳልፋ ሰጠቻት ነው፣ ፍቅር ቀማቻት ነው የሚባለው። እና እኔ ግን የኔ ቤተሰቦች መቼም ይለያያሉ ብዬ አላስብም። ፍቅርና ሩታ ደስ አይበላችሁ፣ የምሬ ነው። ደስ አይበላችሁ፣ መቼም አይለያዩ። ጠብቁ። ማን ያውቃል፣ ዛሬም ታርቀናል ብሎ ሊመጡ ይችላል። ምክንያቱም አንድ ቤት ውስጥ እኮ እየኖሩ ነው እንዴ! አንድ ቤት እኮ ኑሩ ያለችው ሜሮን በቃ አለ፣ በቃ አለ። ለማንኛውም የመዳም ቅሞች ይመቻችሁ። እንደዚህ የሆናችሁ ስላየሁ በጣም ደስ ብሎኛል። ባለፈው ሰሞን በጣም ስታለቅሱ አዘን ለብሳችሁ ጥቁር ለብሳችሁ ስላየውኝ ዛሬ ደግሞ እንደዚህ እየሳቃችሁ እየተጫወታችሁ ምንም እንዳልተፈጠረ ሆናችሁ ስላየኋችሁ በጣም ደስ ብሎኛል። ራሳችሁን አበርቱ፣ ራሳችሁን አጠንክሩ።